ታሪክ ስተናል። ወደ ቦታችን እንመለስ። ትግላችን ይቀጥላል። Jamaana Abbaa Jufaa. Iddootti deebina ijoollee Oromoo. Hadiidarraa buunee bootatti deebinaa. Aadaa fi duudhaa Oromootitti deebinaa. Alataa wayyaanenni sammuu balleessee hadiidarraa buuse kana in barsiisnaa. In deebisnas, in sirreessinas. Akkasuma. ክቡራንና ክቡራት እንደምን ዋላችሁ፣ እንደምን ከረማችሁ፣ እንደምን ሰነበታችሁ። ባላችሁበት ሰዓት አቆጣጠር ለምትወዱኝም ሰላምታ ይድረሳችሁ፣ ለምትጠሉኝም ሰላምታ ይድረሳችሁ፣ ሞቴን ለምትመኙም ሰላምታ ይድረሳችሁ። ለኢትዮጵያን በሙሉ ባላችሁበት ሰላም ሁኑልኝ። ምክንያቱም የኔ ጩኸት ሰው እንዳይሞት እንጂ እኔን የሚጠላኝ ሰው እንዲሞት አይደለም። እምጮ ሀገሬ ኢትዮጵያ፣ ህዝቦቿ፣ ባንዲራዋ፣ ወፎቿ፣ ወንዞቿ በሰላም ተከብሮ እንዲኖር እንጂ እምጮ የሚጠላኝ ሰው እንድሞት አልጸልይም እና የምትጠላኝ እንኳን በሰላም ኑርልኝ ወንድሜ ሆይ። አንድ ነገር ነበረ ማስታውሰውና ርዕስ ላይ ጽፌያለሁ። የመጀመሪያው የአባቶቻችንን ታሪክ እንክዳለን ወይ ነው። ሁለተኛ የአባቶቻችንን ሃይማኖት እንተዋለን ወይ ነው። ሶስተኛ ወያኔ ያበላሸውን ትውልድ እንዴት አድርገን ቀርጸን ወደ ኦሮሙማ እንመልሳለን ነው። እነዚህ ሶስቱ ላይ ትግል ስንታገል ጠላቶቻችን ምን ይሉናል? የጎበናን ልጆች አትስሙ ይላሉ። የአቡነ ጴጥሮስን ገድል አታውራ ይሉናል። እኛ ግን እንናገራለን፣ እናስተምራለን። ወዳችሁ ሳይሆን የምትሰድቡን ተምራችሁ የተሰማችሁትን ስለሆነ ይህንንና ዛሬ ክቡር ጠቅላይ ሚኒስቴር ዶክተር አብይ አህመድ ጊዜ ካለኝ ይህን topic ከጨረስኩ ከጉንማንጉም ፖለቲካ ፓርቲ ነጋዴዎች ጋር ያደረጉትን ውይይት እጠቃቅሳለሁ። ዋነኛው ዛሬ አባታችን አቡነ ጴጥሮስ በስማቸው ረጋሳ በዳዳ ያረፉበት ዕለታቸው ነው። እኚህን አባት አብሶ የቱለማ ኦሮሞ ሃይማኖቱን ይቀይራል ወይም እንደሳቸው ለሀገራቸው መስዋዕትነት ይሆናል ብለን ጥያቄ እናነሳለን ማለት ነው። ዶክተር አብይ አንድ የተሳሳተ ብዬ ከማስባቸውና እስከ ዛሬ ያልተናገርኩት ባይሆን ኖሮ ብዬ ውስጤ ቁጭት ያለኝ ነገር ልንገራችሁ። ዶክተር አብይ ለውጡን ሲያካሂዱት በጣም ቸኮሉ ወይም ጊዜና ወቅትን አላጤኑም ብዬ ዶክተር አብይን የምወቅሳቸው እና ሲመሩ ወይም ለውጡን ሲያስኬዱ ዶክተር አብይ አንድ የተሳሳቱት ብዬ የማስባቸውን ነገሮችን ነው ማነሳለሁ። እሱ ምንድን ነው? ዶክተር አብይ ቤተ መንግስቱን ሲያድሱ የአጼ ምኒልክንና የኃይለ ሥላሴን ፎቶ ሲያድሱ ቸኮሉብኝ ቸኮሉብኝ። ለምን ቸኮሉ? ምክንያቱም እድሜያቸው ከ30 ዓመት በታች የሆነ ትውልድ መጀመሪያ አይምሮ ሳይለወጥ፣ ሳታስተምረው፣ ታሪኩን እንዲረዳ ሳታረገው በጥላቻ ያደገውን ትውልድ ጋዝ ላዩ ላይ ማርከፍከፍ ነበረ። ዶክተር አብይ ቤተ መንግስቱ ሲያድስ የኃይለ ሥላሴንና የአጼ ምኒልክን ማደሱ መታደስ አለበት፣ ታሪክ መቀመጥ አለበት አምናለሁ። ግን ዶክተር አብይ ትውልዱ ሳይቀይር ነው ቸኩሎ ሐውልቱን ያደሱት የሚል አቋም አለኝ። አሁን ከዶክተር አብይና የዶክተር አብይ ደጋፊዎች ሊሰሩ የሚገባ ብዬ የማምነው፣ እኔም የማምነው፣ አንድ generation በተሳሳተ ትርክት ተበላሽቷል። Expire date ሆኗል። ከኦሮሞ ማንነት ወጥቷል። ይህን ወደ ኦሮሞ ማንነት መመለስ አስፈላጊ ነው። የዶክተር አብይ መንግስት ይሄ ትውልድ ታርሞ የራሱን ታሪክ አውቆ እውነተኛ ኦሮሞነት ላይ እስከሚመጣ ድረስ ኢትዮጵያ መንገጫገጯ አይቀርም። ሁለት፣ ዶክተር አብይ ስልጣን ላይ ከወጣ በኋላ እውነተኛ ታሪክ እየሰሙ ያደጉ ትውልዶች አድገው ቄሮ እስከሚደርሱ ድረስ መንገጫገጫችን አይቀርም። ምክንያቱም ወያኔ እኮ 27 ዓመት ባቄላ፣ ሽምቡራ፣ አተር ምርጥ ዘር አይደለም የዘራልን፣ የዘራልን አረምና እንግርዳድ ነው። ለምን ምርት እንዲሆን ሳይሆን ግርድ እንዲሆን ነበረ ትውልዱን ያስተማረው። የአኖሌን ሐውልት ለኦሮሞ ትውልድ ሲያስተምር የአብዲሳ አጋን ታሪክ ከመጽሐፍ ውስጥ አውጥቶ የአቡነ ጴጥሮስን ጀግንነት ለኦሮሞ ወጣት ሳያወራ ያሳደገው መንግስት 27 ዓመት እያለ መኖሩን አብይ አህመድ እያወቀ ያንን ትውልድ ወደ ራሱ ማንነት፣ ወደ እውነተኛ ኦሮሙማ ማንነቱን እንዲያውቅ ሳታረገው ታሪክ ማደስ መጀመር የዶክተር አብይ time ስህተት ነበረ ብዬ አምናለሁ። አልተናገርኩም፣ ግን ውስጤ በጣም ልክ አይደለም ብለዋል። በወቅቱ ልክ አይደለም። መጀመሪያ ትውልዱን እውነተኛ ታሪክ አስተምረ አሳምነ ራሱ እንዲያምንና እንዲሰራ ታደርገዋለህ እንጂ ያ የተሳሳተውን ትውልድ እልህ ውስጥ ከተህ ጋዝ አታርከፈክፍበትም። የዶክተር አብይ ዋነኛው የስርዓቱ ለውጥ ከተከተለባቸውና ስህተት ከሰራባቸውና ፈንጂ ወረዳን ያለ ሳይጠነቀቅ ያፈነዳበት ቦታ እሱ ነው። አሁን እንመለስ። ዛሬ አባታችን አቡነ ጴጥሮስ ለአገራቸው ብለው የተሰዉት ጀግና የኦሮሞ ቱለማ ትውልድ ወይም ሌላ ኦሮሞ ስማቸውን አንስቶ ተናግረዋል ወይ? የዛሬ 7 ዓመት ሰምታችሁ ከሆነ፣ ያኔ ፓልቶክ ላይ ነበር የምናገረው። የዛሬ 7 ዓመት ወይም 6 ዓመት አቡነ ጴጥሮስ ኦሮሞ ናቸው፣ የቱለማ ኦሮሞ ናቸው፣ የፊቼ ሰው ናቸው፣ ረጋሳ ይባላሉ ብዬ እዚህ ውጪ ስናገር የኦሮሞ ትውልድ ምን ነበር ያለኝ? እንዴት ጎጃሜ የኦሮሞ ጳጳስ ነው ብለህ ትቀይራለህ? ኦሮሞን የምታታልለው ለዚህ ነው ወይ? አንተ ራስህ ኦሮሞ ነህ አሉ። ትንሽ ዛሬ የእሳቸው ቀን ስለሆነ እኔ ኦርቶዶክስ ስለሆንኩ የአባቴን ታሪክ የማልረሳ፣ የማስጠብቅ፣ ጀግንነታቸውንና ሃይማኖታቸውን ያልካድኩ ሰው ስለሆንኩኝ ትውልዱ እውነት የቱለማ ልጅ ከሆነ፣ እውነት ኦርቶዶክስ ከሆነ አቡነ ጴጥሮስ ለምን ሞቱ ብሎ ራሱን ያጣብቃል። ለምን ጃራ አባ ገዳ ለምን ሞተ ብሎ የሚፎክር ትውልድ፣ ዋቆ ጉቱ ለምን ሞተ ብሎ የሚፎክር ትውልድ፣ አቡነ ጴጥሮስ ለምን ሞቱ ብሎ የማይጠይቅ ትውልድ ካለ ራስን ትሸጣለህ ማለት ነው። ጠላቶቻችን ግን ምን አድርገው ሊያሸማቅቁን ይፈልጋሉ? የጎበነ ዳጬ ልጆች፣ የነፍጠኛ ተላላኪዎች አትስሟቸው። ኦሮሞን ሊከፋፍሉና ኦሮሞን ሊበታትኑ ነው ይሉናል። አልበታተንም፣ ታሪካችንን ተናገርን፣ ወደ ታሪካችን እንመለሳለን። የአኖሌ ሐውልት ጡት መቆረጥ፣ የአኖሌ ሐውልት እጅ መቆረጥ፣ የጨለንቆ እልቂት ያስተማረን የወያኔ ስርዓት ምን ነው የአቡነ ጴጥሮስን ጀግንነት ለትውልድ አልተናገረም? አንድ ትውልድ ሞትን ብቻ ነው የሚማረው፣ ጀግንነትን አያውቅም። አቡነ ጴጥሮስን የማያወድስ ኦሮሞ ሊኖር ይችላል? የማያከብረው ሊኖር ይችላል? ጀግንነቱን የማያከብረው ሊኖር ይችላል? አብዲሳ አጋ አምስተኛ ክፍል ከመጽሐፍ ውስጥ ተቀዶ ሲወጣ የወያኔ ባንዳ ነው እንዴ አብዲሳ አጋ የነበረው? ይሄን ስንናገር ኦሮሞን ትከፋፍላለህ ይሉናል። እውነት ተናግረን ከተከፋፈልን ወያኔ ሰብኮንም አብረን ኖረናል። ስለ አቡነ ጴጥሮስ ትንሽ ታሪክ እንስማቸው። ምክንያቱም ጊዜው እውነት ስለሆነ እንስማቸው። ስሙ።
አዲስ 1879።
ማን ባንዳ እንደሆነ እችን ታሪክ ስሙልን።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ሐምሌ 22 ቀን 1928 ዓ.ም. አቡነ ጴጥሮስ ፋሽስቱ ጣሊያን ለእኛ ካላደሩ ማለት ኢትዮጵያን ክደው ለቪክቶሪያ ኢማኑኤል እንዲገዙ ጠይቋቸው እንቢኝ በማለታቸው ሀገሬን ኢትዮጵያን ክጄ መኖር አልችልም ስላሉ ብቻ በአደባባይ ላይ በዘግናኝ ሁኔታ ተገደሉ። አርበኛው ጳጳስ መሀል መንገድ ላይ ወድቀው አላፊ አግዳሚው ሐዘኑን በሆዱ ይዞ
ታዲያ አሁን እኔን የሚሰማኝ ኩራት ይሄንን ሰምቶ የማይሰማ የኦሮሞ ልጅ አኖሌንና ጨለንቆን ለቅሶ እየተነገረው ያደገ የወያኔ ትውልድ እንዴት ኢትዮጵያዊ ነኝ ብሎ ሊናገር ይችላል? እኔን ካድ ይሉኛል ኢትዮጵያዊነቴን፣ እኔን ካድ ይሉኛል አቡነ ጴጥሮስም። እንዴት እክዳለው የእምነት አባቴን የሀገር ጀግና ባለውለታዬን?
ያቸው ያልፋል። ትኩሱን ደማቸው እንደ ውሃ ጅረት ፈጥሮ ይፈሳል። መስቀላቸው ከቀኝ እጃቸው አጠገብ ወድቋል። ግራ እጃቸው ከአምባር መዋያ መልስ በጭቃ ተለውጧል። ልብሳቸው በጭቃ ተለውሷል። የራስ ቅላቸው በጥይት ተፈረካክሷል። አንድ አሞራ እየበረረ መጥቶ በሬሳቸው ላይ ሊያርፍ ሲል ሰዎች አባረሩት። መላ አካላቸው ደቋል። ዓይኖቻቸው ወደ አረንጓዴነት ተቀይረዋል። አፋቸው መጠኑ ተከፍቷል። ሕዝበ ክርስቲያን በውስጥ ለውስጥ ያለቅሳል። ሬሳቸውን ደፍሮ የሚያነሳ ግን ማንም አልነበረም። ምክንያቱም የፋሽስቶች ውሳኔ በቅጽበት ተፈጻሚ ስለሚሆንበት የአርበኛውን አስክሬን አይተው እንዳላየ ማለፍን ምርጫው አደረገ። በዚህ ሁኔታ ሬሳቸው ለብዙ ሰዓታት መንገድ ላይ ወድቆ ቆየ። ሰዎች የጀግናውን ሐዋርያ ሬሳ ላለመርገጥ ሲጠነቀቁ፣ አንዳንዶች ግን በጉዳያቸው የሕሊና ስሌት ተመስጠው ሲገሰግሱ ጭቃ በእጅጉ ያፈናጥሩባቸዋል። ከመንገድ ዞር ለማድረግ እንኳን የፋሽስቶች ፈቃድ ሊወርድ ይገባል። ይህ ሳይደረግ ማንም መንካት አይችልም። በገዛ ስሜቱ ስሜቱን ያስተናገደ ይገደላል። ሬሳው ቢያድርም በዚያው ይቀጥላል እንጂ ፊርማቶሪዎቹም ሳያስፈቅዱ የወደቀውን አስከሬን መንካት አልተፈቀደም። በድንገት የጀግናው ሐዋርያ ሬሳ ተነሳ። ሲያልፉ ያዩት ሲመለሱ አጡት። ወስዶ የደበቀውን ለማወቅ ሀገር ወዳዶች ክትትል ጀመሩ። የፍርድ ቤቱ ሰብሳቢ ዳኛ የሰማዕቱ አስከሬን የሚቀበርበትን ቦታ ለመወሰን ተሰየመ። አስከሬናቸው በጊዮርጊስ ቤተ ክርስቲያን እንዲያርፍ መደረጉን ሀገር ወዳዶች ተከታትለው ደረሱበት። በአቡነ ጴጥሮስ ላይ የሞት ፍርድ የፈረደው ዳኛ አስከሬኑ በአስቸኳይ ከተቀበረበት ከጊዮርጊስ ቤተ ክርስቲያን ቅጥር ግቢ ተቆፍሮ እንዲወጣ ትዕዛዝ ሰጠ። የዳኛውን ትዕዛዝ ተፈጻሚ ለማድረግ እንቅስቃሴ ተጀመረ። ከከተማ ዳር ተወስዶ በሚስጥር ስፍራ እንዲቀበር ለለማዳ አገልጋይ ባንዳዎች ትዕዛዝ ተላለፈ። አካባቢው ጭር ሲል
አቡነ ጴጥሮስ ቱለማ ባይሆኑ ኖሮ፣ አቡነ ጴጥሮስ ኦርቶዶክስ ባይሆኑ ኖሮ እንዲህ የሀገር ባለ ውለታ አባት ምን ነበረ የሚዜማላቸው? ምን ነበረ የሚነገርላቸው? ይሄንን የኦሮሞ ትውልድ የዋቆ ጉቱን ታሪክ እንደሰማ፣ የጃራ አባገዳን ታሪክ እንደሚሞግስ የአቡነ ጴጥሮስ ታሪክ እንዲሰማ ተደርጓል። እንደ 27 ዓመት ተነግሮታል። ዛሬም ስለ እውነተኛ ታሪካችን እንናገር። እኛም ታሪክ አለን። ለሀገር ሞተናል። የሀገር ፍቅር አለብን። ኢትዮጵያን ስከዳ ሃይማኖቴን እከዳለሁ። ኢትዮጵያን ስከዳ አቡነ ጴጥሮስን እከዳለሁ። ኢትዮጵያን ስከዳ ፈይሳ ሮብን እከዳለሁ። ምክንያቱም የአባቱን ታሪክ ያልጠበቀ ትውልድ የተረገመ ነው ስለሚባል። ዛሬ ወያኔ ያሳደገብንን ትውልድ አብይ አህመድ መጀመሪያ psychologically መቀየር ነው ያለበት። እንጨርሳለን የአቡነ ጴጥሮስን ታሪክ። ራስ መኮንን ጉግሳ ሐውልት የፈረሰው የኦሮሞ ወንጀለኛ ሆነው ነው? ኢትዮጵያዊ ጠላት ሆነው ነው?
በምናቸው ነው ራስ መኮንን ጉግሳ ሐረር ላይ ሐውልታቸው የፈረሰው? አይ በሃይማኖት አትከፋፍሉን ይባላል። ያ ሐውልት ስሙ መሐመድ ወይም ጣይር ወይም ቢላል ወይም ጅብሪል ቢባል የራስ መኮንን ጉግሳ ሐውልት ይፈርስ ነበር? እውነት ካልተነጋገርን ተደባብቀን አብረን መሄድ ስለማንችል ነው። እኔ ዋሻ አይደለም ሆዴ ነገርን ደብቄ የምጓዘው። ትውልዱን ማወቅ አለበት፣ ሊሰማ ይገባል። ራስ መኮንን የሐረር ሰው ናቸው። ኃይለ ሥላሴ ቁንድፍቱ ነው የተወለዱት። ቁንድፍቱ። የኚህ ኦሮሞ ሐውልት የፈረሰው የነፍጠኛ ነው ወይስ ክርስቲያን ስለሆኑ ነው የፈረሰው? መመለስ ያለባቸው ቁልፍ ጥያቄዎች መመለስ አለባቸው፣ መመለስ አለባቸው። በዚህ አይነት አመለካከት የተበላሸ ትውልድ ወደ መስመሩ ካልተመለሰ ወያኔ መሃላችን ፈንጅ ቀብራ ሄደችው ሌላው ጠላት እንድናጠቃ ሳይሆን እኛ በሃይማኖትና በታሪክ እንድንገዳደል ነው። አንተ የአቡነ ጴጥሮስን ማንነት ካልተቀበልክልኝ፣ አንተ የራስ መኮንን ጉግሳን ታሪክ ካላስከበርክልኝ፣ እኔ የዋቆ ጉትንና የጃራ አባገዳን ታሪክ ላከብርልህ አልችልም። Reality ው ይሄ ነው። መነጋገር ካለብን መነጋገር አለብን። አብይ አህመድ የአጼ ምኒልክና የኃይለሥላሴን ሐውልት ሲያድስ አለቀስኩ። ታሪካቸው ለህዝብ ከነክፋታቸው ከነጥሩነታቸው ቢታደስም time ኡ ግን ልክ አይደለም። አብይ አህመድ ምን ነካው ብያለሁ በውስጤ። ዛሬ ነው ለመጀመሪያ ጊዜ አሁን ካበጠ፣ ካልፈነዳ፣ ካልጠራ በስተቀር እንዲህ አይነት የተዝረከረከ ትውልድ ጋር አገር መገንባት አይቻልም ብዬ ስለማመን አብይ አህመድ መጀመሪያ expire date የሆነውን የወያኔን ትውልድ ወደ እውነተኛ ኦሮሙማ፣ ወደ እውነተኛ ታሪክ፣ ከውሸት ታሪክ ወደ እውነት ታሪክ መመለስ አለበት። አንድ ኦሮሞ ትውልድ ረጋሳን ወይም አቡነ ጴጥሮስን ኦሮሞ አይደለም፣ ጎጃሜ ነው እሱ፣ ጎንደሬ ነው እሱ ሲሉን እኮ ነው የነበረው። ለምን አልተነገራቸውም? ለምን አልተማሩም? ለምን ለሀገር እንደሞቱ አያውቁም? ምክንያቱም ይሄንን የሰማ ትውልድ ምን ይሰማዋል? ስነ ልቦናው ኢትዮጵያዊነት ይሰማዋል። ምን ይሰማዋል? ጀግንነት ይሰማዋል። ምን ይሰማዋል? ባለሀገርነት ይሰማዋል። የአብዲሳ አጋ የሮምን ታሪክ እኛ አምስተኛ ክፍል ተምረን ያደግነውን ይሄ ትውልድ ተምሯል? ለምን ያ የአብዲሳ አጋን ትውልድ ታሪክ የኦሮሞ ወጣት እንዲሰማ አልተፈለገም? ምን እንዲሰማ የተፈለገ? የቡርቃ ዝምታ መጽሐፍ፣ የአኖሌ አርከሙራ፣ የጨለንቆ መቆረጥ። ይሄ ትውልድ የእሱ ስህተት ነው ብላችሁ ነው እንደምትናደዱት ኢትዮጵያኖች? የዚህ ትውልድ መበላሸት የወያኔ የመለስ ዜናዊ የከፋፍለ ግዛ የኦሮሞን ትውልድ አልቃሽ አድርጎ ጀግንነቱንና ማንነቱን በኢትዮጵያ ውስጥ እንደ መስታወት ራሱን እንዳያውቅ ተገለሃል፣ ተገፍረሃል፣ አገር አልገነባም ተብሎ የተነገረው ማንነት ነው። አባታችን አቡነ ጴጥሮስ ዛሬ ሰማዕታት ቀናቸው ነው። እኚህ አባት ከቱለማ በመፈጠራቸው ተረግመዋል። እድለኛ አይደሉም። ምክንያቱም እንዲጠፋ የተፈረደበት ህዝብ ስለሆነ። ዛሬ ቄሮን አዲስ አበባ ዙሪያ አስፍረው መሬት የሚቀሙት ለምን እንደሆነ ይመስላችኋል? ቱለማ ካልጠፋ ኢትዮጵያ አትፈርስም፣ ቱለማ ካልጠፋ ኦሮሞ ነፃ አይወጣም የሚል ትርክት በውስጣቸው ያደገ ማህበረሰብ አለ። ስለዚህ እዛ ያለውን demography ለመቀየር፣ እዛ አካባቢ ያለውን ስነ ልቦና መቀየር፣ ሌላ አይነት ኦሮሞ አምጥተ ማስፈር፣ መሀላችን መበረዝ የፖለቲከኞች ስትራቴጂ አንዱ ነው። ይንስማ አቡነ ጴጥሮስን ስንሰማ እኛ የቱለማ ልጆች አንክድም አቡነ ጴጥሮስን። ዋቆ ጉቱን ጀግና ብሎ ያሞገሰልኝ ኦሮሞ አቡነ ጴጥሮስን ከኔ ጋር ካላወደሰ አንተም የራስህን እኔም የራሴን እላለሁ ማለት ነው። ተግባባን፣ ተረዳዳን። ብትሰድቡኝ፣ ብትረግሙኝ፣ ብትሉ፣ private ብትንጫጩ፣ እኔ private message Messenger መዝጋት እችላለሁ። እማዳምጣችሁ እኮ ስድባችሁንም ጆሮዬ ላይ ይዤ የማዳምጣችሁ የእናንተ ችግር እንደሆነ አውቃለሁ። እናንተ ተምራችሁ ያደጋችሁትን፣ የሰማችሁትን፣ የትምህርት curriculum የቀሰማችሁት ስህተት ስለሆነ በእናንተ አልፈርድም። የእናንተ አባት መቀሌ ነው ያለው፣ አልሞተም። አሁንም እኮ ያ የተገረፋችሁትን የሞታችሁትን ወንድሞች እህቶቻችሁ ሲገደሉ አይታችሁ እነሱ ላይ ቂም ሳይኖራችሁ አፄ ምኒልክ ላይ ቂም የሚኖራችሁ ያደጋችሁበት መንፈስ ነው። እስኪ አቡነ ጴጥሮስን እንስማ በመሃል በመሃል።
ጴጥሮስ አስከሬን ከተቀበረበት በታማኝ አገልጋዮች ወጣ። በሚስጥር ተወስዶ በድብቅ ካልታወቀ ስፍራ እንዲቀበር ተደረገ። ሀገር ወዳዶች አስከሬናቸው ያረፈበት ቦታ ሄደው ቢመለከቱም ጉድጓዱ ባዶውን ነው። አስከሬናቸው የለም። እዚያው ሆነው እርማቸውን አወጡ። የኢትዮጵያን ነገር አደራ ያሉትን ለመተግበር ቃል ገቡ። እያለቀሱ ወደ ቤታቸው ሄዱ። ሐምሌ 22 ቀን 1928 ዓ.ም. ጣሊያን ሰማዕቱን አቡነ ጴጥሮስን ገድሎ እንዲህ ሲያሰቃያቸው ዋለ። አርበኛውና ሐዋርያው አቡነ ጴጥሮስ በፋሽስት ኢጣሊያ ወራሪ ኃይል ከመገደላቸው በፊት ፍርድ ቤት ቀረቡ። የመሃል ዳኛው ኢጣሊያዊ ኮንቴ ዴላ ፖርቶ የመሃል ዳኛው ተሰይሟል። አዳራሹ በጆሮ ጠቢዎች ተሞልቷል። ጆሮ ጠቢዎቹ ለማዳ አገልጋይ
እዚህ ጋር የመሃል ዳኛ አቡነ ጴጥሮስ እንዲገደል የሞት ፍርድ ሲፈረድበት ግራና ቀኝ የዛሬው የ TPLF ገዳዮቻችን የዛ ጊዜ አያቶቻቸው ነበሩ። አቡነ ጴጥሮስን አስረው ለመረሸን ሲያዘጋጁ ወታደር ሆነው በወቅቱ አቡነ ጴጥሮስን ለመግደል አብሮ የነበሩት የዛሬ ከፋፋዮቻችን ወያኔዎች ትናንት አያቶቻቸው ነው። ለዚህ ነው የአቡነ ጴጥሮስ ታሪክ ለኦሮሞ ትውልድ ያልተነገረው፣ የነሱም ደም እጃቸው ላይ ስላለ ነው። እንቀጥል። ጌጡ ተመስገንን እናመሰግናለን። እኔ ይሄን ታሪክ መቼ ተናገርኩ መሰላችሁ? የዛሬ 6 ዓመት ያኔ ገና ፌስቡክ ስጀምር አቡነ ጴጥሮስ እኮ ኦሮሞ ናቸው፣ የፊቼ ሰው ናቸው ብዬ ስናገር ይሄ የተበላሸና በውሸት ያደገ ትውልድ ኦሮሞ ጳጳስ ይሆናል የሚል ግምት ስላልነበራቸው እነሱ የተማሩት ለኦሮሞ ንስሐ አባት ዲያቆን ይበቃል የሚል የነ ዶክተር ገመቺ ትርክት ስላለ ጭንቅላታቸው እንዴት ንስሐ እንኳን አባት ዲያቆን ይሆናል እየተባለ ጳጳስ የሚደርስ ኦሮሞ፣ ለዛውም በክብር ለአገር የሞተ ጀግናው ሰማዕታት አቡነ ጴጥሮስ የፊቼ ሰው ይሆናል ብሎ አላመኑ። ምክንያቱም አልተነገራቸውማ። የተነገራቸው ለኦሮሞ እንኳን ጳጳስ መድረስ፣ እንኳን ቄስ መሆን፣ ንስሐ አባት እንኳን ሲሰጠው ዲያቆን ይበቃዋል ተብሎ ነው የነ ዶክተር ገመቺስ ትርክት ኦሮሞ ትውልድ ጠምቆ ያሳደገውና መስፍን ፈይሳ የዛን ጊዜ አምጥቶ የአቡነ ጴጥሮስን ታሪክ ሲያሰማ የአባታችን ረጋሳ በዳዳ ኦሮሞ አይደሉም፣ ጎጃሜውን ኦሮሞ አረከው ለፖለቲካ ብለው አሉ። አልፈርድባቸውም። ምክንያቱም ወያኔ ይህን ታሪክ ለኦሮሞ ትውልድ ካስተማረ ባንዳ እንደነበሩ የወያኔ አባቶች ትውልዱ ቂም ይዝብናል ብሎ ስላሰቡ ለሚሰብኩት ትርክት ስለማይቀበላቸው የነ አብዲሳ አጋና የነ ሀብተ ጊዮርጊስ ዲነግዴ የነ አቡነ ጴጥሮስ የነ ኃይለማርያም ማሞ የነ ሙሉጌታ ቡሊ ታሪክ ተደፍኖ ነፍጠኛ ነው፣ እነዚህ የነፍጠኛ ተላላኪ ነው ተብሎ ነው የተሰበከው።
በተዘዋዋሪ የሽንፈት ታሪክ ተነገራቸው። ጡታችሁ ተቆርጠዋል፣ አንገታችሁ ተቆርጠዋል፣ እግራችሁ ተቆርጠዋል ብለው ዛሬ የገደለንን ወያኔ ስርዓት ረስተው እየየ ይላሉ። የ150 ታሪክ በምናብ የተነገራቸው በአይን ያዩትን ቂም ሳይ ጉማ ሳይቀበሉ ወያኔ ይሻለናል ብለው አብሮ ዛሬ የሚዘፍኑትና አብሮ የሚጨፍሩት ምክንያቱ የተጠመቁት ታሪክ ትርክት ውጤት ነው። አቡነ ጴጥሮስ ይቀጥላል ታሪካቸው።
ገብ ሆዳደር ኢትዮጵያውያን ናቸው። ጥቂት የውስጥ አርበኛ ኢትዮጵያውያን ደግሞ በአሳማኝ የቋንቋ ቃና አቡነ ጴጥሮስን እያወገዙ ነው። ከጆሮ ጠቢዎች መካከል ኢጣሊያንኛ የሚናገሩ ከሁለት አይበልጡም። በችሎቱ ላይ ከፍተኛ የሐዘን ድባብ ይነበባል። ኢጣሊያዊ የመሃል ዳኛ ፈገግ በማለት ሕዝቡ እንዲቀመጥ ለወለሉ ትዕዛዝ አወረደ። ወዲያው እሱም ተቀመጠ። አቡነ ጴጥሮስ ከወንበዴዎች ጋር በማበር ወንጀል ተከሰዋል። አቡነ ጴጥሮስ ከውጭ ተቀምጠዋል። እጃቸውን በረጅም ሰንሰለት ታስረዋል። ሁለት ለማዳ ባንዳ አገልጋዮች ባጠገባቸው ቆመዋል። አንዱ ባንዳ ኢጣሊያኛ ይናገራል። ሁለተኛው ጆሮውን ቢቆርጡት አይሰማም። ዳኞች ለጥቂት ደቂቃዎች ሲወያዩ ቆይተዋል። የመሃል ዳኛው ሰዓቱን ተመለከተ። በመቀጠል ወደ ተቀመጠው ሕዝብ አየ። ብዙም አልቆየም። ከቆሙት ኢጣሊያን ወታደሮች አንዱን ጠራው። ወታደሩ ቀረብ በማለት ወታደራዊ ሰላምታ ሰጠው። አቡነ ጴጥሮስ እንዲገቡ እንዲያደርግ ታዘዘ። ወታደሩ በታዛዥነት አቋም ለሁለተኛ ጊዜ ለዳኛ ሰላምታ አበረከተ። ትዕዛዙ ለአቡኑ ጠባቂዎች ከመቅጽበት ደረሰ። ጠባቂዎቹ አቡነ ጴጥሮስን ይዘው መጡ። ሁለቱ አስተርጓሚዎች ተነስተው ቦታ ይዘዋል። አንደኛው ደጃዝማች አርአያ ዋሴ ሲሆን ሁለተኛው ደግሞ ፊታውራሪ ሮዛሪዮ ነው።
ማን ነው? አርአያ ዋሴ ትዘረቢያ ተሰመካ ተሰመካ ወደ ወያኔ አቡነ ጴጥሮስ ለመገደል ዳኛ ሆናችሁ የፈረዳችሁበት የዛሬ ገዳዮቻችን ትናንት አያቶቻችሁን ገለውናል። ይሄ ታሪክን ለኦሮሞ ትውልድ አልተነገረም። Because አያቶቻችሁን ታሪክ ዛሬ ያለው ትውልድ አይሰማማ። እናንተም ገዳዮቻችን ናችሁ። አያቶቻችሁም ትናንትና ሲገሉን ነበር። አቡነ ጴጥሮስ ላይ ከጣሊያን ግራና ቀኝ ቁጭ ብለው የፈረዱት የነመለስ አያቶች ናቸው፣ የባንዳ ልጆች። ይህን ታሪክ ለኦሮሞ ትውልድ አይነገርም። የሚነገረው እነሱ የኦሮሞን ትውልድ አሳንሰው አልቃሽ ትውልድ ፈጥረው የኢትዮጵያዊ ስነ ልቦና እንዳይኖረው በመንደር የቆዘመ ትውልድ እንዲሆን እርስ በራሳችንም በታሪክ እንዳንግባባ፣ በሃይማኖት እንዳንዋደድ፣ እርስ በራሳችን መጨረሻ እንድንተኳኮስ። መለስ ዜናዊ ያለው ምንድን ነው? እኛ አገር ካልገዛን ኢትዮጵያ እንድትበተን አድርገን ነው የምናደራጀው ብሎ እኮ ነው ትሰራ ነበር። እስከ ገዙ ድረስ ብቻ አገር ሆና እንድትቀጥል ነው ኢትዮጵያን የገነቡት 27 ዓመት። ወያኔ ኢትዮጵያን መግዛት የማትችል ከሆነ ግን በትውልድ መካከል የማይመክን ፈንጅ መቅበር ነበረባቸው። አሁን ከስልጣን ሲወርዱ በየቦታው እየፈነዳዳና የምንገዳደለው እነሱ 27 ዓመት 27 ዓመት የቀበሩብን ፈንጅ ነው። ለዚህ ትውልድ ምንድን ነው ማድረግ አለብን? እውነትን ማስተማር ነው። ውሸትን በ27 ዓመት ነው የተጠመቁት። እውነትን በ2 ዓመት ከአብይ አህመድ ላይ ሊቀበሉ አይችሉም። በ2 ዓመት ሊቀበሉ አይችሉም። ስለ ኢትዮጵያ ሰምቶ የማያውቅ ትውልድ እኮ ነው። እቺ አገር እንጂ የአቡነ ጴጥሮስ ሀገር እንደሆነ ማንም የኦሮሞ ትውልድ ዛሬ እድሜው 30ና 35 ዓመት ያለው ቄሮ ብላችሁ አሁን በየቦታው ያለው እቺ አገር የሚል እንጂ የአባት አቡነ ጴጥሮስ የሞተላት ነው ተብሎ ይሄ ታሪክ አልሰሙም።
ከማስተርጎም የዘለለ ሚና አልነበራቸውም። አቡነ ጴጥሮስ ከችሎት አዳራሽ ገቡ። ታዳሚው ሕዝብ ከንፈሩን ይመጣል።
የመሃል ዳኛው በኢጣሊያንኛ የተደራጀውን የክስ ዝርዝር በደጃዝማች አርአያ ዋሴ አማካኝነት ለአቡነ ጴጥሮስ አሳወቀ። አቡነ ጴጥሮስ በደንብ ነገሩን፣ ፍርዱን፣ ታሪኩን ሰምተዋል። አቡኑ ምንም ነገር ቢመጣ በጸጋ ለመቀበል ወሰኑ። ለሀገራቸው ነጻነት፣ አንድነትና ሉዓላዊነት እንደማያቅማሙ ፍርጥም ባለ ቋንቋ መልስ ሰጡ። ይህም በአስተርጓሚያቸው ተተረጎመ። በዚህ የድፍረት መልስ የመሃል ዳኛው ተናደደ። ወዲያው ሶስቱም ዳኞች አቡነ ጴጥሮስ በአደባባይ በጥይት ተደብድበው እንዲ
ይሄን ታሪክ ትውልድ እንዲያውቅ ስንናገር ነፍጠኛ፣ የጎበነ ዳጬ ልጅ፣ ኦሮሞን ሊሰብሩ ነው፣ ኦሮሞን ሊከፋፍሉ ነው፣ አትስሙ ይሏቸዋል። የዋቆ ጉቱ ለሱማሌ አቦ ትግል ሲጀምር ግን እነሱ ሲነግሩን no፣ ዋቆ ጉቱ እኮ የኦሮሞን ትግል አይደለም የጀመረው፣ የሱማሌ አቦ የሚባል የራሱ የዋቆ ጉቱ ልጆች interview አለ፣ ቪዲዮ YouTube ላይ ገብታችሁ የዋቆ ጉቱ ልጅ አባቴ ትግል የጀመረው ለሱማሌ አቦ ነው ብላ የተናገረችው interview አለ። አይ ዋቆ ጉቱ እኮ ኦሮሞን ትግል ይዞ አልተነሳም፣ ሱማሌ አቦ የሚባል ነበረ፣ እሱን ነፃ ለማውጣት ነው የጀመረው። ይኸው ልጆቹ እኮ YouTube ላይ ይናገራሉ ቤተሰቦቹ ስንል እንዴ አንተ ምናምን ይሉናል። የእኛ እውነተኛ ታሪክ ስንናገር ግን ነፍጠኛና ጎበነ ዳጬ ይሉናል። ዛሬም እውነት መልሰን እውነት ቦታ እንምጣ ስንል አትስሟቸው የጎበነ ዳጬ ልጆች ይላሉ። አቡነ ጴጥሮስን አልከዳም፣ ፈይሳ ሮቢን አልከዳም፣ ኢትዮጵያንም አልከዳትም። ለምን? ጀግናው አቡነ ጴጥሮስ የሞተው ለዘር ሳይሆን ለሀገር ነው። ለሃይማኖቱ ሳይሆን ለሀገር ነው። ያኔ አቡነ ጴጥሮስ ለሀገር ባይሞት ኖሮ አንተ የኔ ኦሮሞ ሳይሆን ጣሊያንኛ ባህል ነበር የሚኖርህ። ከጣሊያን ትወለድ ይሆናል። የዚህን ጀግና አባት የሰማ ኦሮሞ አለ? የለም። ለምን? ገዳዮቹ የዛሬ እኛን የሚገሉን ልጆቻቸው ያኔ ባንዳ ነበሩ። ዳኞቹ የትግራይ ተወላጅ የነመለስ ዜናዊ ቤተ አያቶች ነበሩ። ስለዚህ ይሄ ታሪክ ዳኛ ሆኖ ቁጭ ብሎ የፈረደ፣ በመትረየስ ቀጥቅጦ የገደለው የመለስ ዜናዊ አያቶች ነበሩ። ይሄንን የኦሮሞ ትውልድ እንዲሰማ እንዴት ይፈለጋል? አይፈለግም። አቡነ ጴጥሮስ የቱለማ ኦሮሞ የሸዋ ሰው ናቸው፣ የኦርቶዶክስ ጳጳስ ናቸው ብሎ ለኦሮሞ ትውልድ መናገር ኢትዮጵያዊ ስነ ልቦና ይዞ ማደግ ስለሚመጣ፣ ያኔ ደግሞ ገዳያቸው ማን ነበረ ሲባል የነመለስ ዜናዊ አያት ነበረ ሲባል ታሪኩ ሌላ ይሆናል። የአኖሌና የጨለንቆ ትርክት ይቀርና ኢትዮጵያዊነት ሙላት እየተሞላ የሚያድግ ትውልድ ዛሬ ቁጭ ብሎ የሚያላዝንና የሚያለቅስ ትውልድ አይሆንም ነበር። አቡነ ጴጥሮስ ታሪካቸው ይሰማ።
ደሉ በመወሰን መዝገቡን ተመላሽ ያደረጉት። በፈጣን ችሎት አስቸኳይ ውሳኔ ተሰጠ። በዚህ መሃል ግን የግራና ቀኝ ዳኞቹ ኢትዮጵያውያን ነበሩ። ባቡነ
ግራና ቀኝ ቁጭ ብሎ የፈረዱበት አቡነ ጴጥሮስ የዛሬ የእኛ ገዳዮች የነ ስብሐት ነጋ ቤተሰብ ያኔ ባንዳዎች ነበሩ። ታሪኩ ይሄ ነው። ይሄንን ለኦሮሞ ትውልድ ይነግራሉ? አይነግሩም። ምን ይነግራሉ? ጡት ተቆረጠ በአፄ ምኒልክ፣ እጅ ተቆረጠ በአፄ ምኒልክ የሚል ትርክት ነው የሚናገሩት። ጀግናውን አቡነ ጴጥሮስ የእምነት መሪውን ለሀገር የተሰዋውን ቁጭ ብሎ ፍርድ ያስፈረዱት ከባንዳ ሆኖ ያን ታሪክ የኦሮሞ ትውልድ እንዲሰማ ይፈልጋሉ? አይፈልጉም። አይፈልጉም። ቢሞቱ ኦሮሞ ከኢትዮጵያ ራሱን እንዲያገል እንጂ 27 ዓመት የተሰበከው ኦሮሞ አገር መሰረተ ተብሎ እንዲወራ አልነበረም። ለዚህ ነው አብይ አህመድ የአፄ ምኒልክና የኃይለሥላሴን እንትን ፎቶ እዛ ሲያስቀምጡ ዋ no time አልኩኝ። እኔ በወቅቱ መናገር አልፈለግኩም፣ መቃወምም አልፈለግኩም። ምክንያቱም ትውልዱ ጭንቅላቱ ሳይቀየር ፊውዝ መንቀል የለብም የእውነትን ሳጥን። አብይ አህመድ ቸኮለና የእውነቱን ታሪክ መንቀል ጀመረ።
የውሸት ትርክት ግን የሚናደው በአንድ ሌሊት ሳይሆን ጊዜ ይፈልጋል። ይሄ የተሞላው ውሸት ቋት ስለሆነ ይሄንን የሚቀይር ጊዜ ይጠይቃል። የትርክት፣ የፕሮፓጋንዳ፣ የማስተማር፣ እውነትን እያመሳከሩ ልክ ነው። አሁን የአቡነ ጴጥሮስ ገዳዮች የነ አቦይ ስብሐት ነጋ አያቶች እንደሆኑ ቆሞ የፈረዱበት፣ በመትረየስ ቆጥቅጦ እንደገደሉ፣ ሀገርን የሸጡ የባንዳ ልጆች እንደሆኑ ዛሬ የምንሰማውን ታሪክ አምጥተን ማስመስከር ያስፈልጋል። የነ አብዲሳ አጋን ታሪክ መንገር ያስፈልጋል። የነ ሀብተ ጊዮርጊስ ዲነግዴ፣ ለምሳሌ ሀብተ ጊዮርጊስ ዲነግዴ እንግሊዞች ቦረናን አካባቢ የከብት ማርቢያ እንፈልጋለንና ስጡን ብሎ መጡ አጼ ምኒልክ ጋር። አጼ ምኒልክም ምንም ችግር የለም፣ ሂዱና ሀብተ ጊዮርጊስ ዲነግዴ ጋር ተወያዩ ይላቸዋል። ሀብተ ጊዮርጊስ ዲነግዴ አባ መላ የተባሉ መላ ስለሚያውቁ ጠላት ስለማይሸውዳቸው ምን አሉ መሰላችሁ? ይሄማ ከወዳጆቻችን የሚጠበቅ ደጅ እጅ ሰጥተን ነው ጥያቄያችሁን የምንቀበለው ብሎ accept አድርገናቸዋል፣ መዝግበናል ካሉ በኋላ ለእኔም ለእኛም ግን ለሀገሮቻችሁ ንጉሥ የምታስመዘግቡልን ነገር አለ አሉ። የአጼ ቴዎድሮስ ልጅ ራስ ማን ነው? ስሙን ጻፉልኝ። አሁን ከአፌ ጠፋ። የአጼ ቴዎድሮስ ልጅ ስሙን ጻፉልኝ። እዛ የተቀበረው ማን ነው ስሙ? ጻፉልኛ ቶሎ። ምን ቢብሽ ብትኖር የኔ ጽፋው ነበር። የአጼ ቴዎድሮስ ልጅ ማን ነው? እዛ ይህ ከምላሴ አለማየሁ። አዎ አለማየሁ እዛ የተቀበረበት ቦታ ስላለ ያችን አካባቢ ቆርጣችሁ ለእኛ ስጡን አላቸው። አጤ እንትና ሀብተ ጊዮርጊስ ዲነግዴ አባ መላ። አያችሁ፣ የዛ ጊዜ ጥበብ ኢትዮጵያን አሳልፎ ነጮች እንኳን በደባ ቦረና ሊወስዱ ሲመጡ እኛም እንሰጣችኋለን፣ የራስ ቴዎድሮስ ልጅ ልጅ አለማየሁ የተቀበረበት ቦታ ስላለ ያችን ቦታ ቁረጡና ስጡን አላቸው ለእንግሊዝ። እንዲህ አይነት መሪዎች ለኦሮሞ ትውልድ ተነግሯል? አልተነገረም። ብዙ ጀግንነት የሰሩ፣ አገር ያዳኑ፣ አገር ያገነቡ ለኦሮሞ ቄሮ መለስ ዜናዊ አስተምሯል? አላስተማረም። ስለ አቡነ ጴጥሮስ ኦሮሞ መሆን እኮ እኔ እዚህ ቪዲዮ ላይ የዛሬ 6 ዓመት አምጥቼ ታሪካቸው ስናገር ኡ አሉ። መስፍን እንዴት እንዲህ ትላለህ? ይሄ አቡነ ጴጥሮስ ጎጃሜ ነው፣ ጎጃሜ ነው። ለቄስ እኮ አሉ፣ ለኦሮሞ ለጋላ ንስሐ አባት ዲያቆን ይበቃል እየተባለ ነው እኮ። እንዴት ጳጳስ ኦሮሞ ይሆናል? ጎጃሜ ነው አቡነ ጴጥሮስ አሉ። አቡነ ጴጥሮስ ለኦሮሞ ትውልድ፣ ባሌ ለተወለደው ትውልድ፣ ወለጋ ለተወለደው ትውልድ፣ የዚህ ትውልድ፣ ሐረር የተወለደው ትውልድ የአቡነ ጴጥሮስ ጀግንነት ከሳቸው በላይ ቁጥር አንድ ኢትዮጵያዊ ጀግና ነበር? በስንት ወርቅ፣ በስንት ብር፣ በስንት ጥቅማ ጥቅም ሲለመኑ ሀገሬንና ሕዝቤን አልሸጥም ብሎ በመትረየስ ቆሞ የተደበደበና የሞተ ኢትዮጵያዊ አለ? ይሄንን የአባታችንን ታሪክ የቱለማ ኦሮሞ ካልሆነ የባሌ ኦሮሞ ያውቀዋል? የወለጋ ኦሮሞ ያውቀዋል? የሐረር ኦሮሞ ያውቀዋል? የዚህ ዘመን ትውልድስ ያውቀዋል? አያውቀውም። ይሄንን 27 ዓመት ወያኔ በገዛ ጊዜ በታሪክ አንተ ሰው ሰብስበህ ኢትዮጵያ ውስጥ ለኦሮሞ ትውልድ ማስተማር ትችላለህ? በሚዲያ መተረክ ትችላለህ? መናገር ትችላለህ? አትችልም። ምክንያቱም እውነተኛ ታሪክ ሀገር ገዳዮች እነሱ ልጆች ባንዳ የታሪክ ስላላቸው ታሪካቸው ስለሚጋለጥ አቡነ ጴጥሮስን የገደሉ የነ አቦይ ስብሐት ነጋ አያቶች እንደነበሩ እዚህ የአቡነ ጴጥሮስ ታሪክ ላይ ይነገራል፣ ይቀጠላል።
ጴጥሮስ ላይ ውሳኔውን የሰጡት። ሐምሌ 22 ቀን 1928 ዓ.ም. አቡነ ጴጥሮስ በጥይት ይደበደባሉ የሚለው ወሬ በመላው አዲስ አበባ ተሰማ። ቀኑ ቁርጥ ቀን ሆኗል። በጥይት የሚደበደቡትም አሁን ሐውልታቸው ከሚገኝበት ወረድ ብሎ በዚያን ጊዜ ጨውተራ ተብሎ ከሚታወቀው ስፍራ መሆኑ ለሕዝቡ ተነግሯል። ከጠዋቱ 3 ሰዓት አንስቶ ጨውተራ በሰው ተጨናንቋል። ጆሮ ጠቢው በበኩሉ ይርመሰመሳል። 4 ሰዓት ሲሆን አቡነ ጴጥሮስ በበርካታ ለማዳ አገልጋይ ባንዳዎችና በጥቂት ኢጣሊያውያን ወታደሮች ተከበው ከጨውተራ ደረሱ። ከፊታቸው ላይ ድፍረት ይነበባል። ዘላለማዊ መንፈሳቸውን ለሟች ስጋ ለማስገዛት ጸንተዋል። አቡነ ጴጥሮስ ለመገደል ከተመረጠው
አቡነ ጴጥሮስ እውነት ለመናገር እኮ በስብዕናቸውና በሃይማኖት አባትነታቸው እስካሁን ያለቀ ከአጼ ምኒልክ ጀምሮ እስካሁን ያለቀውን ኦሮሞ እሳቸውን አይተካም። በሃይማኖት አባትነታቸው በጀግና ጽናታቸው አቡነ ጴጥሮስን የሚያህል ኢትዮጵያዊ አይኖርም፣ ኦሮሞም አይኖርም። ይሄንን ታሪክ የቱለማ ኦሮሞ ተኩራርቶበታል፣ ዘፍኖበታል። የእሳቸውን ክብር በየዓመቱ ሆ ብለን አንግሰናል። ለምን እንዲነገር አይፈለግማ? አሁን ነው በቅርብ ጊዜ በስንት መከራ ሐውልታቸው ራሱ እንዲፈርስ በመንገድ ሊያፈርሱት ነበረ እኮ እነ መለስ ዜናዊ በመንገድ ላዩ ላይ አውጥቶ ሊያፈርሱት ነበረ እኮ። ፊቼ ራሱ ሐውልታቸው ሲሰራ በስንት መከራ ነው የተሰራው። አይፈልጉማ። ምክንያቱም ከግድያ በስተጀርባ የናሱ የታሪክ አተላ፣ የታሪክ አተላነት፣ የባንዳ ልጆች ቤተሰብ የአቡነ ጴጥሮስ ታሪክ አዲሱ የኦሮሞ ወጣት ትውልድ ከሰማ እኔ የሚሰማኝ ኢትዮጵያዊ ስነ ልቦና ከተሰማው ወያኔዊ ቦታ የላቸውም። አማራው ኢትዮጵያዊ ኦሮሞ የኢትዮጵያ ጠላት ሆኖ እንዲያድግ ነው የፈጠሩት። እንዲህ ነው ትውልዱን ያሳደጉት። አማራው የኢትዮጵያ ባለቤት፣ ኦሮሞ ግን የኢትዮጵያ ባለቤት እንዳልሆነ አድርጎ ነው ትውልዱን ከፋፍሎ ያስተማሩት። አማራ ክልል የሚሰጠው ካልኩለም እና ኦሮሚያ ክልል የሚማረው ወጣት ትምህርት አንድ አይደለም። እዚህኛ የአኖሌና የጨለንቆ የታሪክ ይማራል፣ እዛ ደግሞ አማራ ክልል ሌላ ታሪክ ይማራል። መቀሌ ያለው ትውልድ ሌላ ይማራል። በአንድ ሀገር ያለው የሀገር አረዳድ የየቅል የሆነ ትውልድ እንዲፈጠር ነበረ ወያኔ በመሃላችን የሰራችው። Hello።
Hello መስፍኔ።
እያ ኦንላይን ነኝ እኮ።
Okay፣ እሺ፣ እደውላለሁ።
So አቡነ ጴጥሮስን እናስጨርስ። ለምንድን ነው ዛሬ አባታችን አቡነ ጴጥሮስ የተሰዉበት መታሰቢያ ቀናቸው ስለሆነ እውነተኛ ታሪክ አስተምረን ነው ይሄ መለስ ዜናዊ ያበላሸውን ትውልድ ወደ ኦሮሙማ የምንመልሰው። ወደ ኦሮሙማ ከተመለስን ሰው ማረድ የለም፣ ሰው መስቀል የለም፣ ኢትዮጵያን መጥላት የለም። ኦሮሙማን የሳተ ትውልድ ስለተፈጠረብን አንገት እየደፋን እያፈርን ነው። ይሄ ደግሞ በአንድ ሌሊት የሚቀየር ሳይሆን ተኮትኩቶ ውሃ እየጠጣ ያደገ ግንድ በአንድ ቀን ፈልጠ ቆራርጠ አዲስ አትክልት ልታደርግ አትችልም። ወይ ከስር የሚበቅሉ ዛፎች ባህርዛፍ ሲቆረጥ ከስር ይበቅላል። ያ የሚበቅለው ቀጥ ብሎ ከበቀለ ቀጥ ያለ አጠና ይሆናል። ወይ ደግሞ ተወላግዶ ያደገውን አጠና እኛ ሀገር ምን ያደርጋሉ? ያስተኙትና ገለባ ላዩ ላይ ያደረጉና ይለበልቡታል፣ ያቃጥሉታል። ያቃጥሉትና ልክ እሱ ሲሞቅ እንጨት መካከል ያገቡና የተወላገደውን ቦታ ማለት ነው። ገጠር ካደጋችሁ የተወላገደውን አጠና ወይም እንጨት እንደዚህ ያስገቡትና በእሳት ከሞቀ በኋላ እንጨት መካከል ይገባና ቀጥ ተደርጎ ይታሰራል። ይታሰርና አንድ 3 ቀን 4 ቀን ካደረ በኋላ ሲፈታ ቀጥ ያለ ይሆናል።
አሁን ከስር ችግኞቹ ቀጥ ብሎ እስከሚያድጉ፣ የተወላገደውን እውነተኛ ታሪክ አስተምረን ቀጥ እስከምናደርግ ድረስ ኢትዮጵያ ትንገዳገዳለች። አብይም አብሮ ይንገዳገዳል። እኛም አብረን እንንገዳገዳለን። ይሄ የአሁን ችግር ሳይሆን የመለስ ዜናዊ የደባ ፖለቲካ ታሪክ ነው። ይሄንን ሳንፈራ ሳንናደድ በትዕግስትና በሰከነ ሁኔታ ታሪክን ያኔ መናገር የፈራነውን አሁን አገር ቤት ይነገራል፣ ይሰማል። የኢትዮጵያ ሚዲያም ስለ ኢትዮጵያዊነት ማውራት ለሚፈልገው ኦሮሞ እድል ሰጥቷል። ድሮ ግን አትችልም። ኦሮሞ ሆነ ኢትዮጵያ ሀገሬ ናት ማለት ወንጀል ነበረ፣ ወንጀል። ዛሬ ግን ስለ አቡነ ጴጥሮስ ታሪክ ይተረካል ኢትዮጵያ ውስጥ። ኦንላይን ነኝ።
ቆሙ። አካባቢውን ቃኙት። በስስት የሚመለከቷቸውን ነገር ግን አቅም አጥተው የቆሙትን የሀገር ልጆች በማይሰማ ድምፅ አይዟችሁ፣ ለእኔ አትዘኑ ብለው ተናገሩ። የሀገር ወዳዱን አርበኛ ጳጳስ ታሪክ ሰምተው የመጡ እንዲያ ከሞት ጋር ተፋጠው ሲመለከቷቸው ተንሰቅስቀው አለቀሱ። ጆሮ ጠቢዎቹ የሚያለቅሱትን ከመሃል እየለቀሙ ወሰዷቸው።
ወሰድ
አቡነ ጴጥሮስ ከሚገደሉበት ቦታ ቆመው ዓይንዎት በጨርቅ እንዲሸፈን ይፈቅዳሉ የሚል ጥያቄ ቀረበላቸው።
ስሙ ጀግንነት። ኦንላይን ነኝ፣ ኦንላይን ነኝ፣
አባው ምን እያደረክ ነው? ይቅርታ።
ኦንላይን ነኝ።
He said he's online. I don't know. He keeps saying he's online. I'm online.
ያ ተረጋጉ።
He said 3 times like he picked up the phone.
የወያኔ ውሽማዎች ቀስ በሉ።
መልስ ለመስጠት አላቅማሙም።
የወያኔ ውሽማዎች ጠንቃቂ።
ፊታቸው ባይሸፈን ደስተኛ መሆናቸውን አረጋገጡ። ተኳሽ ጓድ ተዘጋጅተው ቆመዋል። አቡነ ጴጥሮስ ፊታቸውን ወደ መርካቶ አቅጣጫ እንዲያዞሩ ተደረጉ። ዓይኖቻቸው አልተሸፈኑም። 8 ተኳሾች አንድ ላይ አነጣጠሩባቸው። አቡነ ጴጥሮስ በልባቸው ጸሎት ላይ ናቸው። አምላኬ ሆይ፣ ግፈኞች እኔን ባሪያህን ሊገድሉኝ ተዘጋጅተዋል። ለሀገሬና ለሃይማኖቴ እሞታለሁ፣ ወደ አንተ እመጣለሁ፣ ነፍሴን ተቀበላት፣ ሀገራችንን ጠብቃት ማለት ወደ ላይ አንጋጠው ከአምላካቸው ጋር ይነጋገራሉ። 8ቱ ተኳሾች እየተያዩ አንድ ላይ ለመተኮስ ቆርጠዋል። አዛዡ
ተኳሾቹም ኢትዮጵያዊ ባንዳ ነበር። ባንዳ ዳኞቹ ከጣሊያን ጎን የነበሩ ስማቸው ሰምታችኋል። እነ ወዲ ናቸው። አቡነ ጴጥሮስን ለኦሮሞ ትውልድ መንገር የነሱን ጉድ ማውጣት ነው። አቡነ ጴጥሮስን ለኦሮሞ ትውልድ መንገር ኢትዮጵያዊ ማድረግ ነው። አቡነ ጴጥሮስን ማሞገስ ከፋፍሎ ግዛ ፖሊሲ አይሳካም። አቡነ ጴጥሮስን መንገር የኢትዮጵያ ታሪክ እነሱ በሳሉት የውሸት ትርክት ውስጥ ማስገባት አይቻልም። የአብዲሳ አጋን የጣሊያን የሮም ተጋድሎ ከመጽሐፍ ውስጥ ቀዶ ሲወጣ ለምን ያላለ ኦሮሞ የራሱ ታሪክ፣ የኃይለማርያም ማሞ መታሰቢያ ወርዶ የወያኔ መታሰቢያ ሲተከልለት፣ የሙልጌታ ቡሊ ሆለታ ገነት ማሰልጠኛ ማዕከል ከላዩ ላይ ወርዶ የሀየሎም አርያ ሲተከልለት ለምን ለኔ የማይል ትውልድ ወያኔ ውስጣችን እንዴት እንደገነባች ይሄን በ3 ቀንና በ4 ቀን ወይም በ2 ዓመት አስተምረን አንቀይረውም። አንድ generation expire date አድርጎብናል። አንድ generation ተሳስቶብናል። አንድ generation በውሸት ትርክት አድጓል፣ በጥላቻ አድጓል። ኢትዮጵያን እንዳይወድ አድርገው ከፋፍለውታል። ምክንያቱም ሰው የአባቱን የአያቶቹን ታሪክ በደንብ እውነት ካልተረዳ፣ በተሳሳተ መንገድ ከሄደ የተሳሳተ ታሪክና ትርክት ነው የሚያሳድገው። ይሄንን ምንድን ነው የሚያደርገው? የተወላገደውን በእሳት አቃጥለን ማቅናት፣ ከስር ሌላ ችግኝ ማሳደግ ያስፈልጋል። ይሄ ደግሞ ጊዜ ይጠይቃል። እስከዛ አብይም ይንገዳገዳል፣ አገሪቷም ትንገዳገዳለች፣ እኛም አብረን እንንገዳገዳለን። እኛም አብረን እንንገዳገዳለን። አይቀሬ ነዋ። የተንገዳገደ የተወላገደ ትውልድ ታሪክ የሳተ ትውልድ መሀላችን ገብቷል። ህይወት ታወሪያለሽ ወይስ ልታወሪ ነው? ኦንላይን ነኝ። ታወሪያለሽ?
እኔ ነው?
አዎ።
ልታስገባኝ ነው?
ግቢው ከሚኒሶታ ምንድን ነው ኦሮምኛችን?
ቪዲዮ እንዳታስገባኝ፣ ቪዲዮ እንዳታስገባኝ።
ነፍጠኛዋ ኦሮሞ ቪዲዮ አይደለም፣ በድምፅሽ ነው።
Okay፣ ምን አሁን መስመር ላይ እየሰሙ
እየሰሙሽ ነው።
ኧረ ምን ልበል?
በቃ ውጪ፣ በኋላ ተመለሽ። ስለዚህ ኢትዮጵያኖች ኢትዮጵያንን ነን ያልን በወያኔ ኦሮሞ ትውልድ አትናደዱ። ልንገራችሁ፣ እኔን አሁን ሲሰድቡኛል፣ ሙልጭ አድርጎ የማይሉኝ የለም። እድሜያቸውን ነው የምጠይቀው። እድሜ ስንት ነው እለዋለሁ። 35 ካለኝ ዝም ብዬ ነው የማዳምጠው። ከዛ ጨርሶ ተሳድቦ አንተ ዲቃላ፣ አንተ ነፍጠኛ፣ አንተ ቂአቴ ምናምን ሲሉ ዝም ብዬ ጨረስክ? አዎ ተባረክ የኔ ጌታ አመሰግናለሁ። ስልካቸውን እንኳን አልዘጋም፣ block አላረጋቸውም በ private ሲመጡ። ለምንድን ነው እንደዛ ምላቸው? የእነሱ ስህተት አይደለም። ተኮትኩቶ ነው ያደጉት። ያደጉበትን ነው የሚያውቁት። እውነት እስከሚረዱ ግን ማስረዳት የእኛ ስራ ነው። ወደ እውነት መመለስ፣ ትውልዱን ማቅናት፣ ከተወላገደው አስተሳሰብ ወደ እውነተኛ ወደ አባቶቹ ታሪክ እያስረዳን እያስተማርን ማምጣት የኛ ኃላፊነት ነው። በመርገም፣ በመጥላት፣ በማሳደድ አይደለም ያንን መመለስ የምንችለው። ወደው ሳይሆኑ ተሰብከው ተጠምቆ ያደጉ ማንነታቸው ነው። አትፈርድበትም። ልጅህን አንተ ኮትኩተህ እንዳሳደግከው ነው የሚሆነው። ስለዚህ ኢትዮጵያዊነት ሰምቶ ያላደገ፣ በጥላቻ ያደገ፣ ተገላል ብሎ ያደገ ትውልድ አሁን ሲያትል ላይ ያሉ ልጆች፣ ሲያትል ላይ እንደዛ የሚሆኑ ልጆች ኢትዮጵያን ሄዶ አያውቁም፣ አይተዋት አያውቁም። ቤተሰብ ቤት ውስጥ የሰበካቸውን ወይም ሲነገር የሰሙን ይዘው ነው የወጡት። የኔ ታናሾች የእህቴ ልጆች፣ የኔ ወንድሞች እንኳን ከታሪክ የእህቴ ልጆች አሉ። አሁን ኦሮሞ በኦሮሞ ቁቤ የተማሩት እነዚህ ትናንሾች አጎቴ ይሄ እኮ ገና ልጆች ናቸው እኮ፣ አጎቴ ይሄ እኮ ታሪክ እንትን ነው ይሉኛል። የት ተማርክ? ትምህርት ቤት እንዲህ ብሎ አስተምረው ነው። አይ እኔ ደግሞ ትምህርት ቤት ሳይሆን ፈይሳ ሮቢን ያስተማረኝ። ፈይሳ ሮቢን አንተ አልደረስክበትም። አያትህን ነው የምታምነው፣ ትምህርት ቤት ነው የምታምነው እላቸዋለሁ። የኔ አያት ነው። እኔ አንተ አባቴ ጋርም አልደረስክም። እኔ አያቶቼ ጋር ደርሻለሁ። አያቶቼ ደግሞ አፄ ምኒልክ ጋር ደርሰዋል። የተጻፈ የውሸት ታሪክ ሳይሆን የምነግርህ በአይን ያዩት ሰዎች፣ በወቅቱ በውስጡ ያለፉ ሰዎች የነገሩኝን ታሪክ ነው የምነግርህ ብዬ አስተምራችኋለሁ ማለት ነው። ከቤተሰቤ በተሳሳተ ትርክት የተበላሸ ትውልድ እንዳለኝ አውቃለሁ። ስለዚህ እድሜው ከ30 በታች የሆነ የመለስ ዜናዊ ትውልድ ጠልተናቸው ረግመናቸው ሳይሆን እንደ ተወላገደ እንጨት ከስር ሌላ ችግኝ እያሳደግን የተወላገደውን በእሳት እያቃጠልን እናቃናዋለን። ይሄ ጊዜ ይፈታል። እስከዛ አብይም ይንገዳገዳል፣ ሀገሪቷም ትንገዳገዳለች፣ እኛም እንንገዳገዳለን። ስለ አቡነ ጴጥሮስ እንጨርስ።
ባለ ድምፅ ትእዛዝ ሰጠ። ስምንቱንም ነፍሰ ገዳዮች ተኮሱባቸው። አቡነ ጴጥሮስ ወደቁ። የሕክምና ክፍል አዛዡ በወደቁበት ገልብጦ ሲመለከታቸው ነፍሳቸው ገና ከስጋቸው እንዳልተለየች አስተዋለ። ወዲያው ሽጉጡን መዞ በሶስት ጥይት ጭንቅላታቸውን አከታትሎ በመምታት ጨረሳቸው። አቡነ ጴጥሮስ በጠራራ ፀሐይ ተገደሉ። አርበኛውና ሐዋርያው አቡነ ጴጥሮስ የኢጣሊያን ገናናነት አምነው እንዲቀበሉ ብዙ
አሁን ታዲያ መስፍን አቡነ ጴጥሮስን ክዳ የሚለኝ ኦሮሞ ሊኖር ይችላል። እኔ አንደኛ የሃይማኖት አባቴ ናቸው፣ ሁለተኛ የሀገር ጀግና ናቸው። እሳቸውን ከድቼ የመለስ ዜናዊን ታሪክ እንዳዳምጥ ነው የፈለጋችሁት? መለስ ዜናዊ አያቶቹ እኮ አቡነ ጴጥሮስ ላይ ከጣሊያን ጎን ቁጭ ብሎ የእሱ አያቶች ናቸው የሞት ፍርድ የፈረዱበት። ይኸው ታሪኩ አለ። በመትረየስ ቀጥቅጠውም የገደሉት የእነ አቦይ ስብሐት ነጋ ቤተሰቦች ናቸው አያቶቻቸው። እነሱ የግድያ ታሪክ ውስጥ ስላሉ የአቡነ ጴጥሮስ ታሪክ ለኦሮሞ ትውልድ እንዳይነገር አፍኖ አስቀሩ። ምን ትርክት ሰጡ? እናንተ እኮ ኦሮሞዎች፣ ኦርቶዶክስ ኦሮሞዎች እንኳን ጳጳስ ልትሆኑ ንስሐ አባት እንኳን ዲያቆን ይበቃችኋል ይባል ነበር። የሌለ ታሪክ፣ በኦርቶዶክስ ውስጥ የማይደረግ ታሪክ፣ እምነቱ የሌለውን አስተምሮ፣ ዲያቆን ንስሐ አባት መሆን የማይችልበት የእምነት አስተምሮ ለትውልዱ ግን አቡነ ጴጥሮስ እኮ ነበሩ፣ ጀግና የሀገር ባለውለታ፣ አገሬን አልሸጥም ለባንዳ አልሰጥም ብሎ እኮ በነመለስ ዜናዊ አያቶች ተደብድቦ የተገደለ አቡነ ጴጥሮስ ይባላል። የቤት ስማቸው ረጋሳ፣ የፊቼ ሰው ቱለማ ነው። እናንተ እኮ የእነሱ ልጆች ናችሁ፣ በኢትዮጵያዊነታችሁ ኩሩ ብሎ ያስተማራቸው አለ? የለም። ምንድን ነው የተማሩት? የአብዲሳ አጋን ታሪክ ቀደው የሮምን ጀግንነት በብርድ ልብስ ተተልትሎ ወርዶ የሰው አገር ጀነራል ሆኖ ኢትዮጵያዊ ባንዲራ እጁ ላይ አስሮ ሲሞት ሲያጋድል ሲሞት አገሩ መጥቶ የተቀበረውን ታሪክ ቀደው አውጥተው አኖሌ ላይ ጡትህ ተቆረጠ አልቅስ፣ እግርህ ተቆረጠ አልቅስ፣ ብልትህ ተቆረጠ አልቅስ፣ አልቃሽ ትውልድ ተክሎልን ሞተ መለስ ዜናዊ። ይሄንን አልቃሽ ትውልድ ወደ ጀግንነት የምንመልሰው አባረን ቀጥቅጠን መተነው ደብድበን ሳይሆን እውነተኛ ትርክትን ታሪክን በታሪክ መዛግብት እያመሳከርን የባንዳ ልጆች ትናንት አያቶቻቸው አቡነ ጴጥሮስን ቆመው ሲረሽኑ ዛሬ እነሱ እኛን ሲገሉ ነበረ ብለን ታሪክን በታሪክ ልናስተምራቸው ይገባል።
ነዋል።
ዛሬ የአቡነ ጴጥሮስ ሰማዕታት ቀን ስለሆነ ነው።
በምስራቅ አፍሪካ የኢጣሊያ ቅኝ ግዛት መሆኗን አምነው ከተቀበሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መሪ እንደሚሆኑ ተነግሯቸዋል። ግን ለመቀበል ፈቃደኛ አልነበሩም።
ይኸውልህ ጥቅም ጥቅም
ባንዳ መነኩሴ መባል ለእርሳቸው ሞት ነበር።
ሞት ነው።
የቪክቶሪያ ኢማኑኤልን ንጉስነትና የቤኒቶ ሙሶሎኒን ቻንስለርነት ከእውቅና እርከን አላሳደጉም። ከሮማ ውድ ዋጋ ያለው ሽልማት እንደሚጠብቃቸው ቢገለጽላቸውም በንቀት መልስ አልፈዋል። ውብ አውቶሞቢል በትዕዛዝ ከኢጣሊያ ሀገር እንደሚመጣላቸው ቃል ተገብቶላቸዋል።
አየህ፣ እንዲህ አይነት ኦሮሞ ነን እኛ። በገንዘብ አገርም ማንሸጥ፣ በጥቅማ ጥቅም አገርም ማንሸጥ፣ ለአገር የምንሞት እንጂ አገር የምንሸጥ ባንዳዎች አይደለም። ይህን ታሪክ የኦሮሞ ሰምቷል። ከቱለማ ኦሮሞ ራሱ በደንብ ያውቀዋል። እንኳን የባሌ ኦሮሞ፣ እንኳን የወለጋ ኦሮሞ፣ እንኳን የሐረር ኦሮሞ አቡነ ጴጥሮስ ሲባል ጎጃሜ እንጂ፣ አቡነ ጴጥሮስ ጎንደሬ እንጂ፣ አቡነ ጴጥሮስ የቱለማ ኦሮሞ ሆኖ አገር የማይሸጡ አገር የማንሸጥ ካጂ ባንዳ እንዳልሆን ማን ነገራቸው ለዚህ ትውልድ? ከተነገራቸው ገዳዮቹ የነመለስ ዜናዊ አያቶች ናቸዋ። እንዴት ይነገራቸዋል? አይነገራቸውም። ቡርቃ ዝምታን ታሪክ ጽፈው ልበወለድ በዛ የሚያለቅስ ትውልድ ዛሬ ሌንጮ ለታ እንኳን ያኔ በተሳሳተ ትርክት ያለቀሰ ምነው የአኖሌን ሐውልት ለእኛ አዝኖ ከሰሩ ዮሐንስ ወሎ ላይ የጨፈጨፈውን ሙስሊም ኦሮሞ ለምን አልተሰራላቸውም ብሎ ጠየቁ። ምን ነው ዛሬ መለስ ዜናዊ የጨፈጨፈውን ኢሬቻ ላይና በየቦታ ያለቀውን genocide ፈጽሟል መለስ ዜናዊ ተብሎ ለምን አልተሰራም ብሎ ጠየቁ። አየ፣ እርጅና ሲመጣ ወደ መቃብር ጉድጓድ ስትጠጋ ኑዛዜ ትጀምራለህ። እግዜር ይስጥልኝ አቡነ ሌንጮ፣ መናዘዝ ከመሞት በፊት ለትውልዱ እውነቱን ተናግረ ያንን አሳስተ የውሸት ሀዲድ ላይ የጫንካቸውን ከነዛ ሀዲድ ፉርጎ አውርደ ወደ እውነተኛ ሀዲድ መመለስ thank you በሉልኝ ኦቦ ሌንጮ ለታ። እንቀጥል። አቡነ ጴጥሮስን ዛሬ የማሰማው የተሰዉበት ቀናቸው የሰማዕታት ቀናቸው ስለሆነ ዛሬ ቀን እንደውም የአቡነ ጴጥሮስ ሰማዕታት የሸዋ ፈረሰኛ ማህበር አቋቁማለሁ በቅርብ ጊዜ። ፈረስ ለእያንዳንዱ እዛ አካባቢ ላለ ገበሬ ፈረስ እንገዛና የሸዋ ፈረሰኛ የአቡነ ጴጥሮስ ፈረሰኛ ማህበር የሚል አቋቁማለሁ በቅርብ ጊዜ። ታላችሁ ጀምሬያለሁ። ምን አለ መስፍን በሉኝ። አሁንም ጨርስ ታሪኩን።
ግን የተለመደ እምቢታ ሆነ። በብዙ ሚሊዮን የሚቆጠር ሊሬ እንደሚሰጣቸው ተነግሯቸዋል።
ስሙት።
አቡነ ጴጥሮስ ግን ምንም አይነት ቁሳዊ ሀብት አልለወጣቸውም።
አገር አይሸጥም።
በአማላጅ ጋጋታ አልተበገሩም። ይልቁንም ምድሪቱንም ጭምር ለኢጣሊያ እንዳትገዛ አወገዟት። የኢትዮጵያ ነጻነት አይገሰስም፣ የኢትዮጵያ ሕዝብ ሃይማኖት አይረክስም የሚለው የአቡነ
አዎ፣ ይሄንን የኦሮሞ ትውልድ ቢሰማ፣ እውነት አቡነ ጴጥሮስ የአባቴ ነው ብሎ የሚያምን ካለ፣ ዋቆ ጉቱን ለሱማሌ አቦ የታገለውን ጀግና አድርገ አሞግሰው፣ ያንተን ነፃነት አሳልፌ አልሸጥም፣ ለውጭ ወራሪ አልሸጥህም፣ በዲናር አልሸወድም፣ በቁሳቁስ አልታለልም፣ ሰማዕታት እሆናለሁ ብሎ የሞተውን አቡነ ጴጥሮስን የሚያወግስ የዚህ ትውልድ፣ የሚያወድስ የዚህ ትውልድ ሰምተህ ታውቃለህ? ሰምተሃል? የእሳቸውን ታሪክ እንኳን ስናነሳ ሊያሸማቅቁን ይፈልጋሉ። ምክንያቱም የተሸማቀቀ ትውልድ ውስጥ ያደግን መስሏቸው ማለት ነው። እኛ ከወያኔ ትውልድ ያመለጥን ቀድመን ያወቅን ሰዎች ነን። እድሜያችን ከ40 ዓመት በላይ ሆነን ይሄ ነው ኢትዮጵያን ያቆማት እንጂ ይሄ ትውልድ ከመሃል ቢጠፋ ኖሮ ኢትዮጵያ አትኖርም ነበር። ምክንያቱም የመለስ ዜናዊ የውሸት ትርክትና ከበፊት የነበረችውን የኢትዮጵያን ታሪክ መሀል ላይ አስረን ያለነው የኔና የአብይ አህመድ ትውልድ አለን። የመለስ ዜናዊን የውሸት ፕሮፓጋንዳን አብረን ሰርተን እናውቀዋለን። ውስጡን ያደግነው እንዴት አድርገው ውሸት እንደሚሰሩ ስናይ ስንታዘብ ነው ያደግነው። በነበረው ኢትዮጵያ በመንግስቱ ኃይለማርያም ደግሞ ቄሮ ሆነን ነው ያደግነው። ስለዚህ እውነትን ወደ ቦታ ስንመልስ ኦሮሙማ ያኔ እንደነ አቡነ ጴጥሮስ፣ እንደነ አብዲሳ አጋ፣ እንደነ ባልቻ አባነፍሶ፣ እንደነ ራስ መኮንን ጉግሳ የአድዋ 800 ፈረሰኛ ማንም ሳይቀድም ማጮ ይዞ የገባው ራስ መኮንን ጉግሳ ሐውልት ሲፈርስ የኦሮሞ ጠላት ሆኖ ነው የተነገረው። የትውልድ ትርክት የአባቱን ጀግንነት ሐውልት ካፈረሰ ጉዳዩ ከታሪክ ጋር ነው ከሃይማኖት ጋር ነው ብለን እንጠይቃለን። ለምን አንወሻሽማ? አቡነ ራስ መኮንን ጉግሳ ሐረር ላይ የተተከለው መሐመድ ቢሆን ስማቸው፣ ከዲር ቢሆን ስማቸው፣ ጅብሪል ቢሆን ስማቸው፣ ቢላል ቢሆን ስማቸው፣ የራስ መኮንን ጉግሳ ቁንዱፍቱ የተወለዱ ኦሮሞ የሆነ ሰው ኦሮሞን ጨቆኑ እሳቸው። እሳቸው እኮ አድዋ ላይ ነው ጦር ይዞ ጀግና የሆኑት እንጂ ኦሮሞን ጨቆኑ ብሎ የራሱን ታሪክ የሚያፈርስ ትውልድ ከታሪክ ስህተት ነው ከሃይማኖት ትርክት ነው የሚለውን ስንጠይቅ ወንጀለኞች ነን አይደለንም? ለምን? እውነት መነጋገር ስላለብን። ምክንያቱም የተሳሳተ ትውልድ ተፈጥሯል። እንዳንናገር በወቅቱ ተከልክለናል። በመለስ ዜናዊ ውሸት ብቻ ጥመቁ እንጂ እውነትን ንገሩ አልተባለም። ያንን የውሸት ትርክት በመሳሪያ አፈሙዝ በራሱ ሲገዛበት የነበረ መሳሪያ ከአፉ ላይ ሲነሳ በዛ በተማረ በውሸት ትርክት የሀገሪቷን ታሪክ ማፍረስ ጀመረ። የማን? የራሱ የኦሮሞን ታሪክ። ራስ መኮንን ጉግሳ ኦሮሞ ናቸው። ታዲያ እኔም ሄጄ ከጃራባ ዋቆ ጉቱ መቼ ነው ለኦሮሞ የታገሉት? እሳቸው እኮ ኢትዮጵያን ለማጥፋት ከሱማሌ አቦ ጋር ነው የታገሉት። ይኸው ቪዲዮአቸውና ኦዲዮአቸው አሉ። እና የዋቆ ጉቱን ሐውልት ላፍርስ ብል እሺ የሚለኝ አለ? የለም። አይኖርማ፣ አይኖርም። ራስ መኮንን ጉግሳ የኢትዮጵያ ባለውለታ እንጂ የኦሮሞ ጠላት አልነበሩም። ዋቆ ጉቱ ግን የታገሉት ለሱማሌ አቦ ነው። ታሪኩን አዳምጡ ሂዱና የገዛ ልጁ አባቴ ትግል የጀመረው ለሱማሌ አቦ ነው ብላ ቪዲዮ ጭምር አለ። ይህን ስንነግራችሁ ይህን እውነት መቀበል አትፈልጉም። ምክንያቱም እናንተም እዚህ ስር የያዛችሁት ውሸት ትርክት አለ። እንዲይዛችሁ ኦሮሞ ኦሮሞ ቼ ኦሮሞ የምትሉ መነጋገር ያስፈልጋል። ወደ እውነተኛ ቦታ ለመምጣት መደባበቅ አያስፈልግም። ሀገር በውሸት ስለተገነባች አሁን በመለስ ዜናዊ እውነተኛ እውነቱን እውነቱን ጠርገን ተነጋግረን አዲስ ነገር ላይ አብረን ውሸቱን እያወጣን በእውነት እየተከልን መመለስ ነው። የራስ መኮንን ጉግሳ ሐረር ላይ ሲፈርስ ለምን ፈረሰ ብለህ ራስን ስትጠይቅ ሁለት ነገር ይመጣላል። አንድ የተሳሳተ ትርክት፣ ሁለተኛ ራስ መኮንን ጉግሳ መሐመድ ቢሆኑ አይፈርሱም፣ ክርስቲያን ስለሆኑ ብቻ ሐውልታቸው ፈረሰ። ይሄ የተሳሳተ ትርክት ነው። መነጋገር ያስፈልጋል፣ እውነትን ለመነጋገር ከሆነ። አቡነ ጴጥሮስ ይጨርስ።
ድምፅ በመላ ኢትዮጵያ አስተጋባ። ለአርበኞች ጉልበት ሆነ፣ ህዝቡም ጥንካሬ አገኘ። ሰማዕትነትን ለሀገር ፍቅር ሲሉ የተቀበሉት አርበኛውና ሐዋርያው ብፁዕ አቡነ ጴጥሮስ በመስከረም ወር 1868 ዓ.ም. በሰላሌ ዋና ከተማ በፍቼ ተወለዱ። በሕፃንነታቸው በጎሃ ጽዮን ማርያም ቤተ ክርስቲያን ትምህርት መጀመራቸው ታውቋል። በመቀጠልም በደብረ ሊባኖስ ትምህርታቸውን በስፋት ተከትለዋል። ከዋሸራ ጎጃም በቅኔ መምህርነት ተመርቀዋል። አርበኛውና ሐዋርያው አቡነ ጴጥሮስ እስከ 1921 ዓ.ም. ድረስ በየቦታው እየተዘዋወሩ አስተምረዋል። የአድባራት አለቃም ሆነው አገልግለዋል። በ1921 ዓ.ም. ወደ ግብፅ ሄደው ተሹመው መመለሳቸውም በሕይወት ታሪካቸው ውስጥ ተወስቷል። ከግብፅ ሲመለሱ የመንዝና ወሎ ጳጳስ ሆነው ሰርተዋል። በ1928 ዓ.ም. ደግሞ ማይጨው ዘምተዋል። የወገን ጦር ወደ ኋላ ሲመለስ እሳቸውም ተመልሰዋል። ነገር ግን ትግላቸውን አላቋረጡም። ይልቁንም በግንደ በረትና በሰላሌ የተጠናከረ የአርበኝነትን እንቅስቃሴ ያደርጉ ገቡ። በእርግጥ እሳቸው ራሳቸው ጠመንጃ ይዘው ጥይት አጉርሰው በፋሽስቶች ላይ የተኮሱበት ወቅት አልነበረም። ነገር ግን ሕዝቡን በማረጋጋትና አርበኞችን በማስተባበር በኩል ትልቅ ተግባር አከናውነዋል። መጠባበቂያ ጠመንጃ ባለበት አካባቢ ደግሞ የመሳሪያ አጠባበቅ አመራር መስጠታቸው ታውቋል። አርበኛውና ሐዋርያው አቡነ ጴጥሮስ ንጹሕ የሃይማኖት አባት ነበሩ። ይህን የሕይወት ታሪካቸው ይመሰክራል። ተምረውና አገልግለው በታላቅ ሰማዕትነት ወድቋል። አቡነ ጴጥሮስ ለሃይማኖታቸው ኖሩ፣ ለሀገራችን ሰማዕት ሆኑ። አቡነ ጴጥሮስ ታላቅ ሐዋርያ ነበሩ። ታላቅ ተግባር ፈጸሙ። በታላቅ ሰማዕትነት ወደቁ። እውነተኛ የሃይማኖት አባቶች በታላቁ ሐዋርያ በአቡነ ጴጥሮስ መንፈሳዊ ኩራት ይሰማችሁ። ኢትዮጵያነታችንም ትኩራ። የሃይማኖት አባቶቻችን እንዲህ አይነት ጀግኖች ነበሩንና እናንተም ለሃይማኖታችሁ ለሀገራችሁ የጸናችሁ ሁኑ መልእክታችን ነው። አዲስ 1879።
ጌጡ ተመስገንን እናመሰግናለን ስለ ትረካው። ይሄ ነው reality። አሁን ይሄን እውነታ አምጥተን መለስ ዜናዊ ላደናገራቸው ትውልድ አስተምረን እስካልቀየርን ድረስ ኢትዮጵያ ትንገዳገዳለች። ምክንያቱም የተወላገደ መሰረት ላይ ያለ ትውልድ ፈጥሯልና። ቅድም እንዳልኳችሁ ነው። እኔ መጥተው እርምታ ሲሰድቡኝ በእነሱ አልፈርድም። ምክንያቱም ተሰብከው በውሸት ትርክት ሀገር ለማፍረስ የከፋፍለ ግዛ የመለስ ዜናዊ ደባ ስለነበረበት ይህን ትውልድ ነው ያልጠላው። ወዶ ሳይሆን ተሰብኮ ያደገ ነው። አንድ የኦሮሞ ትውልድ እኮ ባሌ ላይ ሄደ አቡነ ጴጥሮስ ብትል፣ ምክንያቱም ኦሮሞ ሆኖ ጳጳስ በዛ ወቅት መድረስ የለም ተብሎ ስለተነገረው ጎጃሜ ነው ነው የሚለው አቡነ ጴጥሮስ። ኦሮሞ ሆኖ ለሀገር እንዲመሰዋት ያለ ጥቅም ጥቅም አገር ማሸጥ አቡነ ጴጥሮስ ከቱለማ የተወረደ የኛ ጀግና ነው ብሎ ባሌ ላይ፣ ሐረር ላይ፣ ወለጋ ላይ ወይም ጅማ ላይ፣ መቱ ላይ የተነገረው አይደለም። ለምን? ይሄ ታሪክ ለዚህ ትውልድ ከተነገረው የሚሰማው እኔን የመሰለ ስነ ልቦና ኢትዮጵያዊ ስለሆነ መለስ ዜናዊ የሚከፋፍለው የከፋፍለ ግዛ ፖሊሲ አይሳካም። የአብዲሳ አጋን የሮም ታሪክ ከመጽሐፍ ውስጥ ቀደው ሲያወጡት አብዲሳ አጋ የኦሮሞ ጠላት ሆኖ ነው? ወንጀል ሰርቶ ነው? ይሄ ሰው ከመቀሌ ቢሆንስ፣ አብዲሳ አጋ ቢሆን ኖሮ ያ ታሪክ ይወጣ ነበረ ከመጽሐፍ ውስጥ? አይወጣም። አቡነ ጴጥሮስ ከመቀሌ ቢሆን ኖሮስ በግድ በየወሩ አክብሩ አይደለ እንደ የምንባለው? በየወሩ የአቡነ ጴጥሮስን ሰማዕታት በየወሩ ሰልፍ ውጡና አክብሩ እንባል ነበር። ዛሬም የቱለማ ኦሮሞ ላይ መሬት ወረራ እየተደረገ ያለው demography ቅየራ ኢትዮጵያን ማፍረስ የሚፈልጉ፣ በውሸት ትርክት ኢትዮጵያን ሊያጠፉ የፈለጉ አካላቶች ዋና ምሰሶውን ማጥፋት አለባቸው። የኢትዮጵያ ምሰሶ ደግሞ የቱለማ ኦሮሞ ነው። ታሪክ ይህንን ይናገራል። ይህንን እውነት እንጋፈጣለን። እንደነ አቡነ ጴጥሮስ በጥይት ተደብድበን ካልሞትን ከመናገር ወደኋላ አንልም። ይሄ እውነታ ስለሆነ መልካም ጊዜ፣ መልካም ቀን። አባታችን አቡነ ጴጥሮስ የሞት ቀናቸው ነው። ሰማዕታቱ ጀግናው አቡነ ጴጥሮስ በዚህ መልክ አስታውሻቸዋለሁ። በሌላ በኩል ደክሞኛል፣ ነገ እመለስበታለሁ። የጠቅላይ ሚኒስትር ዶክተር አብይ ከመቄዶንያ ከሚገቡ የፖለቲካ ፓርቲዎች ጋር ሲያደርግ የነበረውን ውይይት አይቼ አዘንኩለት። ምን ሲል ነው በእነዚህ መካከል እዛ ጠቅላይ ሚኒስቴር ትሆናለህ ብላ እናት የመረቀች ትክክል አይደለም ነው ያልኩት። እኔ I think እርግማን ሳይሆን አይቀርም። ምክንያቱም ከነዚህ ጋር አንተ ጠቅላይ ሚኒስቴር መሆን አያቶችን ፊደል ማስተማር እንደሆነ ተረድቻለሁ። እግዚአብሔር ይርዳ ነው፣ ግን በሰፊው ነገ እመለስበታለሁ። መልካም ጊዜ፣ መልካም ቆይታ። ፒኮክ ሚዲያ እውነት ትናገራለች። ሂዱና like፣ share አርጉት፣ subscribe አርጉት። እውነትን ከእውነት ጋር ተናግረን እንደነ አቡነ ጴጥሮስ በባንዳዎች እስከምንገደል እኛም እንታገላለን። መልካም ቀን፣ መልካም ቆይታ። ሃጫሉ ሁንዴሳም የዛ ስነ ልቦና ስላለ ነው ከማንም ጋር ሳይሾክት፣ የማንም ጆንያ ውስጥ ሳይቋጠር እውነትን ሲታገል በባንዳዎች የተገደለው። አቡነ ጴጥሮስን የገደሉ ባንዳዎች አጫሉንም ደገሙት። መልካም ቀን፣ መልካም ቆይታ።